መኸር በምርታማነት እንዲገለጥ አርሶ አደሩ ዛሬ ማሳውን ማለስለስ፣ በተገቢው መዝራትና መንከባከብ የተግባሩ አካል አድርጎ ይተጋል። ለዚህ የአርሶ አደሩ የትጋት ተግባር ደግሞ ጥላዬ ሁነኝና አለሜ መኩሪያ ማሳያ ናቸው። እነዚህ ለብዙ ኢትዮጵያውያን አርሶ አደር ማሳያ የሆኑ ግለሰቦች ወቅቱን በተገቢው ተጠቅመው ማሳቸውን በምርት ሊያትረፈርፉ እያዘጋጁና እየዘሩ ነው።
ይኸው አሁንም እያዘጋጀን ነው። ገና እያዘጋጀን ምንዘራ ነው። በጥሩ ነገር እየያዝነ ተወቅቱ ጋራ ያው ያለሳለስነ እየዘራ ነው።
ተዘጋጅተናል። አሁን ተዘጋጅተን አሁን ሐምሌ ላይ እናጠቃልላለን። ደገግሞሹ አሁን ይህንን መበሰል ነው። ደህነኛ አድርገን ታረግንበት፣ ደህና አድርገን ታመረትንበትና ተቆጣጠር ነው ጎርፍ ምን ተተንከባከብ ነው ደህና ምርት ይሰጣል። እንደዚህ ያለች ቦታ ምርት በፍጹም አይገኝም። ይሆት ነው። ጭቃውን አድቦልውለን ብንበላው ይሄ ይሆት ነው እንኳን እህል ተዘርቶ።
በዚህ የመኸር ወቅት ሀገር በሰፋፊ እርሻ፣ በዳግም እርሻና በዋናው መኸር የሚታረሰውን ጨምሮ ከ21 ሚሊዮን ሄክታር መሬት በላይ በዘር በመሸፈን ከ650 ሚሊዮን ኩንታል በላይ ምርት ሊሰበሰብ ታቅዷል። እናም እስካሁን ባለው የመኸር እርሻ ተግባር ከ16 ሚሊዮን ሄክታር በላዩን በማዘጋጀት 9 ሚሊዮን ሄክታር መሬት በዘር መሸፈን ደረጃ ላይ ተደርሷል።
በአሁኑ ሰዓት ላይ ወደ 16 ሚሊዮን ሄክታር መሬት ታርሷል። ከዚህም ደግሞ ወደ 9 ሚሊዮን የሚጠጋ መሬት ደግሞ በዘር የተሸፈነበት ሁኔታ ነው ያለው። ከባለፉት ዓመታት የተሻለ የሆነ የመሬት ዝግጅት አለ። የዘር አፈጻጸሙም በዚሁ መንገድ እየሄደ ነው ያለው እና የግብአቱ ቀድሞ መቅረቡ እነዚህ ነገሮችን በተለይ የአገዳ ሰብሎችን ቀድመን ለመዝራት አስችሎናል። በአብዛኛው የአገዳ ሰብል በመኸር የሚዘራው የአገዳ ሰብል በመጠናቀቅ ላይ ሲሆን ሌሎች የብርና የብር የጥራጥሬ የቅባት ሰብሎች ደግሞ የዘር ስራዎች የተጀመሩበት ሁኔታ ላይ ይገኛል።
ኢትዮጵያ የግብርናውን ዘርፍ በምርታማነት ለመግለጥ ሙሉ አቅሟን አሟጦ መጠቀምና ማዘመንን የሂደቱ አካል አድርጋለች። እናም የመኸር እርሻውን በኩታ ገጠም የማረስ ልምድን ማስፋትና ከዚህ ቀደም ያልጀመሩ አካባቢዎችም ይህንን የኩታ ገጠም አስተራረስ ተግባራዊ እንዲያደርጉ በትጋት እየተሰራ ነው።
ከአጠቃላይ ከሚለማ መሬት ላይ ወደ 13 ሚሊዮን የሚጠጋው መሬት በክላስተር የሚለማ ይሆናል። ይሄንን ደግሞ በማልማት ደግሞ የተሻለ ምርት እናገኛለን ብለን እናስባለን። ሁሉም ክልሎች በዚህ ስራ ውስጥ እንዲገቡ የማድረግ ስራዎች ተሰርተዋል። እንደ ጋምቤላ፣ አፋር፣ ሶማሌ እነዚህ ሁሉ እንዲገቡ ተደርገዋል። ሊገቡ በሚችሉባቸው ሰብሎች እየለየን በክላስተር የማረስ ስራ፣ በክላስተር አርሶ አደሩን የመደገፍ ስራዎችን መስራት ላይ ትኩረት አድርገናል። በዚህ ዓመት በሁሉም በኢትዮጵያ ክልሎች ላይ በክላስተር የማረስ ስራዎችን በጅማሮም ያሉ አለ ደግሞ አጠናክረው የሚቀጠሉ ከግማሽ በላይ የሚሆነውን መሬታቸውን በክላስተር እያረሱ ያሉ አካባቢዎች አሉ። ለምሳሌ እንደ ኦሮሚያ ብንጠቅሰው ከ11 ሚሊዮን ወደ 8 ሚሊዮን የሚጠጋውን በክላስተር የማረስ ስራዎች ላይ ትኩረት አድርገው እየሰሩ ይገኛል።
የዚህ ዓመት የመኸር እርሻ ምርታማነትን ማሳደግ ላይ ያተኮረ ነው ያሉት መሪ ስራ አስፈጻሚው፣ ይህ ከውጤት እንዲደርስም ከላይ እስከታች ያለውን የግብርናው ዘርፍ ባለሙያና አርሶ አደሩ የግብዓት አጠቃቀም በተሻለ መንገድ እንዲተገበር ግንዛቤው እንዲኖራቸው ተደርጓል።
ለአንድ ሰብል የተቀመጠ የዘር መጠን አለ፣ per ሄክታር የማዳበሪያ መጠን አለ። እነዚህን ከልሰን በተለይ ደግሞ የማዳበሪያ ለውጥ አድርገናል። ቀደም ሲል ስንጠቀም የነበረው የ NPS ማዳበሪያ ወደ ዳፕ የቀየርንበት፣ በዛ መሰረት ለብዙ ሰብሎች recommendation የወጣበት ሁኔታ ነው ያለው። በዛ መሰረት ያንን ያድርገው ይሰራሉ።
ማዳበሪያ በመካከለኛው መጠናዊ የምንጠቀመው በኃይለኛው ብዛት ሳይሆን ያው የተማርነው አለ በአጠቃቀሙ ጉዳይ በትንሽ በመጠናዊ።
ግብርና ሚኒስቴር ለመኸር ወቅት የግብርና እንቅስቃሴ በቂ ዝናብ መኖሩን መረዳት ችሏል። እናም አርሶ አደሩ ይህንን ወቅት በአግባቡ በመጠቀም የመኸሩን እርሻ ውጤታማ የሚያደርግ ተግባሩን እንዲከውን አሳስቧል።
ሁሉም የሀገሪቱ ክፍሎች ላይ በጥሩ ሁኔታ ስርጭቱ ጥሩ ነው። የማሳ ዝግጅታችን በአብዛኛው አካባቢዎች ላይ የተሻለ ሁኔታዎች አሉ። ነገር ግን ማሳን በቀድሞ በማዘጋጀት የዘር ስራዎች ላይ አርሶ አደሩ ትኩረት እንዲያደርግ ነው ለማሳሰብ የምንወደው። ይህንን ካደረግን በተለይ የማሳ ዝግጅታችን ቀድመን የምናዘጋጅ ከሆነ፣ ዘርንም በአግባቡ የምንዘራ ከሆነ የተሻለ ምርትን የምናገኝበት ሁኔታ ስላለ አርሶ አደሩ ሳይዘናጋ እዚህ ላይ ትኩረት እንዲያደርግ ለማሳሰብ እወዳለሁ።
ኢትዮጵያ መልከ ብዙ ስኬቶችን ለማስመዝገብ እየተጋች ባለው ጥረት ውስጥ በግብርናው ዘርፍ እየተገለጠ ያለው የውጤት ተስፋ ለነገ ማንሰራራት የወጋገን ፍንጣቂ እያሳየ ያለ ለመሆኑ ባለፈው ወቅት የተመዘገበው የ1.5 ቢሊዮን ኩንታል ጥቅል የግብርና ምርት ማሳያ ነው።